ምን እንደሆነ ተረጁ እሺ።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጫ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ማለት ነው አቤቱታ ቀርቧል። የተንቢ የተንቢ እባክሽ ድረሽልን ለነ ማርክ ፍትህ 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 እየተባለ ነው እና ይሄው የተንቢ ዩቲዩብ አድርሼላችኋለሁ። መልሱን ደግሞ በራሷ ቻናል ጠብቁ ማለት ነው። በመቀጠል እኔ አሁን የመጣው ስለ የተንቢ ላወራ ሳይሆን ለእኔ ለዘመዶቼ ለጓደኞቼ ማለት ነው። በእነ ማርክ የተነሳ ማዳም ቤት ሆናችሁ ራሳችሁን ታማችሁ ስራ መስራት ያቃታችሁ፣ ሐኪም ቤት የገባችሁ፣ እንዲሁም ደግሞ ከስራ ቦታ ለቃችሁ ኢጃዛ ቤት የተቀመጣችሁ አላችሁና እባካችሁ እባካችሁ ወደ ራሳችሁ ተመለሱ እህቶቼ፣ እባካችሁ። እኔ አንድ ነገር ልንገራችሁ፣ የእውነት ነው የምላችሁ፣ ብትታመሙ ከፎቅ ላይ አዳልጧችሁ ብትወድቁ ስለ እነሱ እያሰባችሁ ማርክና ሄሉ መጥተው ሊያነሷችሁ ነው፣ ሊያሳክሟችሁ ነው አይደለም። እነሱ ቀርቶ family ያችሁ ራሱ የማይደርሱበት ቦታ ነው ያላችሁት። ይሄን ማሰብ አለባችሁ ማለት ነው። እና እዚህ ጋር profile እየቀየራችሁ ጥቁር በጥቁር ሆናችሁ እያለቃቀሳችሁ ወይኔ እኔ እነሱ ሰላም ካልሆኑ እንደው አልኖርም፣ እንቅልፍም አልተኛ፣ ምግብም አልበላም የምትሉ እንዴ፣ ባሏን ጎዳ ብላ እንትኗን በእንጨት ወጋችሁ ያለው ብጤ ከሆነ እንዴ፣ ባለቤቶች እኮ ትናንትና መጥተው ተለያየን፣ ከዚህ በኋላ እኔ እና እሷ መቀጠል አንችልም ሲሉ እኮ ማለት ነው ምንም እንደ ፊታቸው ላይ ራሱ ማለት ነው ቁም ነገር የሆነ የፍቅር ስሜት እንኳን የመለያየት ስሜት የሆነ የተጎዳ ሰው ስሜት እንኳን የለም። ሄሉን ካያችኋት እንደውም ሳቋ ሁሉ እየመጣ ነበር የሆነ ሰዓት ላይ አይተናል። ውሸት ነው ውሸት። ለውሸት ግን እናንተ እዚህ ታነባላችሁ ማለት ነው፣ ታነባላችሁ እና ለራሳችሁ ሁኑበት ነው የምለው። ለራሳችሁ ሁኑ። አንድ ነገር ብትሆኑ ማንም አይደርስልሽም እያንዳንድሽ ማለት ነው እዚህ ጋር።